ፋኖ በጎንደር ጥሪ አድርገን አጠቃላይ የስራ አስፈጻሚውን ሁሉ እንደዚሁ ሰብስበን ውይይት በምናካሄድበት ሰዓት እኔ እንደ ግል ያደረግኩት ነው፣ ምናልባት ምርጫ ሳጣ ያደረግኩት ነው ብሎ ቢናገርም፣ ነገር ግን ሌሎች ፍላጎታቸው ስለተሟላላቸው፣ እስክንድር ወደፊት ስለመጣላቸው፣ ፍላጎታቸው ስለተሟላላቸው በፍላጎታቸው ያው እንዲገነጠሉ ነዋል። ይህ ማለት ግለሰቦች በግለሰብነት ደረጃ እንደዚሁ ተገነጠሉ እንጂ አማራ ፋኖ በጎንደር ተቋሙን ወይም ደግሞ ስሙን ይዘው የሄዱ አለመሆናቸውን ማሳወቅ እንችላለን። ምክንያቱም ይህ ማለት ግለሰቦች አንደኛ ተቋሙ በማይመለከተው ወይም ደግሞ የስራ አስፈጻሚው በማይፈልገው ፍላጎት ሂደው ምርጫ ያካሄዱ መሆናቸውን፣ የተወከለውን ተወካይ እሱን ጭምር እየጎሰጎሱ ወደ አልተፈለገ ስህተት ሊያስገቡት የቻሉ እነኚህ ናቸው። እነማን? ለምሳሌ ስማቸውን እየቀየሩ ተስፋውን የተባለው ጌታ አስራደ የሚባል፣ ሲሳይ የተባለው እንደዚሁ እያሱ የሚባል፣ ስማቸውንና ስልካቸውን በቀያየሩ ቁጥር ግን ግብራቸውን መቀየር ያልቻሉ ግለሰቦች ተቋሙን ወዳልሆነ ተቋም ወይም ደግሞ ወደማይፈልገው ለማስገባት ይህን ኮሎኔል እየጎሰጎሱ ምርጫ ያስመረጡ መሆኑን ይታወቃል። ስለዚህ በዚህ ላይ እንደገና የአማራ ፋኖ በጎንደርና የጎንደር ሕዝብ የጋራ ንግግር እያደረገ ቆይቷል። የጋራ ንግግር እያደረገ የቆየ ምንድን ነው? እንደ ጎንደር ቁመናችን እናሳምር፣ አንዱን እንውጣ የሚለውን ነገር እየተነጋገርን መቆየታችን፣ ኮሚቴ መርጠን በኮሚቴው አማካይነት እየተነጋገርን መቆየታችን ይታወቃል። ነገር ግን ተቋሙ ሳይፈቅድ ራሳቸውን ወክለው እኛንን ኮሚቴ ብለው ለማዋሃድ ሁሉ ከጎንደር እዝ ከሚለው ጋር አብረው ግንኙነት እያደረጉ ለብዙ ቀን ቆይታ አድርገዋል። ያ ከሆነ በኋላ እኛ የምንሰራው ወይም ደግሞ የምንመራው በመርህ ደረጃ ስለሆነ፣ በተቋም ደረጃ ስለሆነ፣ እነኚህ ሰዎች የአማራ ፋኖ አምኖ የወከላቸው ወይም ደግሞ ለኮሚቴነት የተመረጡ ስላልሆኑ፣ የስራ ስህተት ስላገኘባቸው አጠቃላይ ጌታ አስራደ የተባለውንና እንደዚሁ እያሱ አባተ የተባለውን፣ ኮሎኔል ታደሰ የተባለውን፣ እንደዚሁ ከውጭም ደግሞ ውክልና የሰጠው በድጋፍ አሰባስብ ነው እንጂ ለሌላ ውክልና አልሰጠነውም። ምክንያቱም ምስጋናው አንዱዓለም የተባለ ከውጭ የአማራ ፋኖ በጎንደር ከዚህ በኋላ እኔ የአማራ ፋኖ በጎንደር ብዬ ስም አልጠራም፣ አዲስ በተመረጠው የህዝባዊ ድርጅት በሚለው ተቋም ነው የምጠራችሁ ብሎ ራሱ ደግሞ ለአማራ ህዝብ ያሳወቀው እነዚህን ግለሰቦች አንስተናል። አሁንም ከዛ በመነሳት እነሱ የአማራ ፋኖ በጎንደር እስከ ሰብሳቢ ድረስ መርጠው ህዝባችን ለማደናገር፣ የአማራን ህዝብ ለማደናገር፣ እንደዚሁ ትግላችን የምንቆስል የምንደማበትን የምንሰዋበትን ትግል ብሎም እነሱ ወደሚፈልጉት አሁን ወደሚደራደረው ከመንግስት ጋር ወደሚደራደረው ፓርቲ ተለጥፈው የአማራ ፋኖ በጎንደር ስሙን ይዘው ለመሄድ ሞክረዋል። አይሳካላቸው፣ ሊሳካላቸውም አይችልም። ስለዚህ አሁንም የአማራ ፋኖ በጎንደር ትግሉን ያስቀጥላል፣ ተቋሙን ያስቀጥላል፣ የተጋረጠበትን ፈተና ይዋጣል። ስለዚህ ምናልባት ቅድም ባልኩት መሰረት ስም በመቀየርና ስልክ በመቀያየር ሳናውቃቸው የአማራ ፋኖ በጎንደርን ወይም ደግሞ የአማራን ህዝብ ለመበጥበጥና እንደዚሁ ለመከፋፈል የተነሱ ግለሰቦች ናቸው። እነኚህ ግለሰቦች የአማራን ህዝብ የሚመጥኑ ወይም ደግሞ የአማራ ፋኖ በጎንደርን ተቋም የሚወክሉ አይደሉም። ከስራ አስነስተናቸዋል፣ ከአባልነት አልለቀምናቸው። ስለዚህ በአባልነት መቀጠል ይችላሉ። በስራ አስፈጻሚ ወይም ደግሞ በኃላፊነት ደረጃ ግን አስወርደናቸዋል። ስለዚህ ይህ ማለት አፍዴንና ወይም ደግሞ ህዝባዊ ግንባር የሚለው ስለተቀላቀለ የአማራ ፋኖ ብዙ የሚደንቀው አይደለም። ምክንያቱም በሽተኛው ከበሽተኛ ተቀላቅሏል። ስለዚህ እኛን የሚደንቀን ስላልሆነ የአማራ ፋኖ አሁንም ይቀጥላል፣ ትግሉን ያስቀጥላል።
የአማራ ፋኖ በጎንደር ራሱን የቻለ ግዙፍ ተቋም በምሁራን ባልተማሩትም በተማሩትም ነጻነት ፈላጊዎች ጥምረት የፖለቲካውንም የወታደራዊውንም እንቅስቃሴ እየከወነ ህዝባችንን ወደ ተሻለ መንገድ ያመጣ እንቁ የሆኑ ከ2008 ዓመተ ምህረት ጀምሮ በዱር በገደሉ እየተዋጉ የነበረ፣ አሁንም ቢሆን ሁለገብ ትግል እያደረጉ ተቋም ገንብተው ከሻለቃ እስከዚህ እስካለንበት ተቋም እስከ አማራ ፋኖ በጎንደር ተቋም ድረስ መሰረቱን ጠብቆ እየታገለ የመጣ ነው። እንዲሁም ከአማራ ፋኖ በጎጃም እና በሸዋ እንዲሁም በወሎ ወንድሞቻችን ላይ ይህን አደረጃጀት የጨረቃ አደረጃጀት የአማራ ህዝባዊ ድርጅት የሚልን ተቃውመው ስህተት አለበት፣ ሂደቱ አካታች አይደለም፣ የአማራን ህዝብ የሚመጥን አይደለም፣ መስዋዕት የከፈለውን ትግል ታጋዩንም የሚመጥን አይደለም፣ የአማራን ህዝብ ከበደሉ ከአረንቋው የሚያወጣ አይደለም በሚል ገለል ብለው የቆሙት ወንድሞቻችን ጋር በቅርቡ በአንድ ድርጅት በአንድ ማዕቀፍ ውስጥ የምንገባ መሆናችንን እና ሌሎችም የተደናገራችሁ አሁንም ቢሆን በህዝባዊ ሰራዊት ስም ለሌላ የፖለቲካ ፍላጎት መጠቀሚያ የሆናችሁ ወንድም አርበኞቻችን ሀሳባችሁ ከስህተታችሁ ተምራችሁ ወደ የአማራ ህዝብ ወደሚያስፈልገው ዓላማና ግባችን በአንድ እንድንደርስ ወደ ቀልባችሁ ተመልሳችሁ ከእህት ወንድሞቻችሁ ጋር ተቀላቅላችሁ ከእውነተኛው ቁርጥ ቀን ልጆች የአማራ ፋኖ ማዕከላዊ ድርጅት እንድናቋቁምና በአንድ ሁነን ትግላችንን እንድናፋጥን ጥሪዬን ማስተላለፍ እንፈልጋለሁ። አሰራራችንም በዛ መንገድ እንደሚቀጥል በቅርቡ ማዕከላዊ ድርጅቱን አቋቁመን የምናሳውቅ መሆኑን ከወንድሞቻችን ከአራቱም ክፍለ ሀገሮች እንዲሁም ከክፍለ ሀገር ውጭ ያሉ አደረጃጀቶችንም ጭምር ሳይቀር እነሱንም ባማከለ የምናሳውቅ መሆናችንን በዚህ አጋጣሚ መግለጽ እወዳለሁ።
የማስተላልፈው መልእክት ቢኖረኝ ምናልባት የአማራ ፋኖ በጎንደር እንደዚሁ በክፍለ ጦር ደረጃ ያላችሁ ወንድሞች፣ የቁርጥ ቀን ልጆች፣ እንደዚሁ በየደረጃው ያላችሁ የብርጌድ አመራሮች፣ እንደዚሁ በየደረጃው ያላችሁ የሻለቃ አመራሮች፣ ምናልባት አሁን በተናገረው ወይም ደግሞ እንደዚህ ስልጣን ፈላጊ የሆኑትና ለአማራ ሕዝብ ችግር ምንም ያልገባቸውና ስልጣንን በፋኖ ስም ስልጣንን ለመቆናጠጥ ያሰቡት ሰዎች ምናልባት ወይም ያሰቡት ግለሰቦች የአማራን ትግል እናበላሻለን ብለው ቢሉ ሊሳካላቸው ስለማይችል አሁንም በየደረጃው ያላችሁ የክፍለ ጦርና የብርጌድ አመራሮች ሰከን ብላችሁ ከቁርጥ ቀን ታጋይ ወይም ደግሞ የእውነት ሆኖ ከቆመውና የአማራ ፋኖ በጎንደር ወይም ደግሞ እንዳጠቃላይ የአማራ ፋኖ የሚለውን ተቋም ይዛችሁ እንደዚሁ ሰከን ብላችሁ እንድታስቡና እንደዚሁ የአማራ Central Command እንደዚሁ ማዕከላዊ እዝ አሁንም ቢሆን በአመቻች ኮሚቴዎቻችን አማካይነት እንደዚሁ የጎንደሩ ከሸዋው፣ የሸዋው ከወሎ፣ የወሎ ከጎጃም እያለ እየተነጋገሩ በአመቻች ኮሚቴዎቻችን አማካይነት እንደዚሁ አማራን የሚመጥን በአርበኝነቱ በምሁርነቱ እንደዚሁ ለአማራ ይመጥናል ወይም ደግሞ ይበጃል የሚባለውን መሪ እስክናመጣና ወይም መሪያችን እስክንመርጥ ድረስ እናንተም ራሳችሁ ሰከን ብላችሁ ለማሰብ እንድትሞክሩ፣ በማንኛውም ስግብግብና ወይም ደግሞ ጥቅም ፈላጊና በዶላር በተገዛ ማንም ግለሰብ እንዳትሸወዱ ለማለት መልእክቴን ማስተላለፍ እወዳለሁ። ምናልባት ለአማራ ይበጃል ብዬ የማስበው መመካከራችን፣ አንድነታችን በጣም ትልቁ የማይጎዳ ትልቁ መፍትሄ ነው። ስለዚህ ሰከን ባለ ሁኔታ ያው እንድትመለከቱት ለማለት ነው። አመሰግናለሁ።
ውድ እንቁና ታማኝ ለዚህ ተቋም ለአማራ ፋኖ በጎንደር ተቋም እንዳለ የጀርባ አጥንታችን የሆኑትን ምሁራንና ታማኝ የቁርጥ ቀን ልጆቻችንን ጭምር ያለ ስማቸው ስም በመስጠት አርበኛ ሳሙኤል ባለድልን፣ አርበኛ ማንዴን ወይም አሸናፊን፣ አርበኛ አበበን አበበ ብርሃኑን ወይም እያሱን ልክ ከተማ ላይ እንደሚኖሩ፣ ስራ እንደማይሰሩ፣ ትግል እንደማይታገሉ፣ አፍራሽ ሀሳብ እንዳላቸው ተደርጎ የተሰጠው መግለጫ መልሶ ራሳቸውን የሚገልጽ መሆኑን ለማረጋገጥ እወዳለሁ። ምክንያቱም ይህ ትግል ከዚህ ጫፍ እንዲደርስ ያበረከቱትን አበርክቶ ይሄ የአማራ ፋኖ በጎንደር ስራ አስፈጻሚና ስራ አመራሩ ጠንቅቆ የሚያውቃቸው፣ የሚያምንባቸውና ለነገም ተስፋችን ሊሆኑ የሚችሉ መሆናቸውንም ጭምር ማረጋገጥ እወዳለሁ። ስለዚህ ሰዳቢዎቹ እራሳቸው ከተለያየ ከብልጽግናም ይሁን ከተለያየ የፖለቲካ አመለካከትና ግል ፍላጎታቸውን ለማሳካት ሲሉ እነዚህን እንቁ የአማራ ልጆች፣ የአማራ ፋኖ የቁርጥ ቀን ታጋዮች ያልሆነ ስማስም በመስጠት በሞራልና በስነ ልቦና ለመጉዳት የተሄደው ሂደት አሁንም ከጠላት ተለይቶ ስለማይታይ እኛ በእነሱ ላይ የሚደረግን ዛቻና ዘለፋም ቢሆን አጥብቀን እንደምንቃወመውና ለሚወሰደውም እርምጃ የማያዳግም እርምጃ የምንወስድ መሆናችንን ማረጋገጥ እወዳለሁ። በሙሉ በአማራ ክልልና ከአማራ ክልል ውጭ ለምትገኙ የአማራ ፋኖ በተለያየ አደረጃጀቶች የምትገኙ በክፍለ ጦር፣ በእዝ እንዲሁም እስከ ብርጌድ፣ ሻለቃ በተለያየ አደረጃጀት የአማራን ሕዝብ በመሰላችሁ በገባችሁ ልክ ተጋድሎ እያደረጋችሁ እየቆሰላችሁ እየደማችሁ ያላችሁ አማራውያን በሙሉ ይሄ በመውደቅ ማግስት ላይ ያለን ስርዓት በኢትዮጵያ ውስጥ በአማራ ብቻ አይደለም፣ በአጠቃላይ በኢትዮጵያ ውስጥ ፍትህና እኩልነት፣ ዲሞክራሲ የሰፈነባት ሀገርን ለመረከብ ሁላችሁም በጽናት በአንድነት እንድትታገሉና ሊሞት የተቃረበ የሚንደፋደፍን መንግስት እንዲቆም ለማድረግ የምታትሩ ግለሰቦች፣ ቡድኖች፣ አደረጃጀቶች ደግሞ ከድርጊታችሁ ብትቆጠቡ በተፈናቀለው፣ በሞተው፣ በተቃጠለው ቤት፣ በቆሰለው የአማራ ሕዝብና የኢትዮጵያ ሕዝብ ስም እባካችሁ ከድርጊታችሁ ተቆጠቡ ማለት እፈልጋለሁ። አመሰግናለሁ።